بسم الله الرحمن الرحيم። እስቲ ስለ ሼህ ሁሴን ጅብሪል ትንቢት ልንትልል ነኝ። ሼህ ሁሴን ጅብሪልን ትንቢት ድሮ ከ200 ዓመት በፊት ገደማ ይሆናል ስለ ኢትዮጵያ ውስጥ አባይ የሚባል ወንዝ እንደሚገደብ፣ ከያም ደግሞ ውሃው ተሽጦ በጣም ገንዘቡን መቁጠር እስከሚያቅተን ድረስ ብለው ይሸጣል ብለው እንትን ያሉት ነበረ፣ እየተነበዩት ማለት ነው። እንደገና ደግሞ ስለ ኢትዮጵያ ውስጥ ያው ስለዚህ እንኳ በጣም በዛ አድርገው ነው አምስት ስድስት አምስት ገደማ ነው አምስት የሚሆን እንትን አውጥተዋል። ያው ወዝ ላይ የፈረዱት አለ። ደግሞ ከዛም አልፎ ተርፎ በኢትዮጵያ ውስጥ መውሊድ ይከለከላል። ህዝቡ በመውሊድ የተነሳ ጭቅጭቅ ይፈጠራል። ደግሞ እንደገና አርሽ ላይ ኢትዮጵያ ማነው ኢትዮጵያ ውስጥ ያሉ እስላሞችም ሆነ በየዓለም ያለው እስላም አላህ አርሽ ላይ ነው የሚኖረው ወይስ ሌላ ቦታ እየተባለ መቼም በዚህ ሁላ ጭቅጭቅ ነበረ። በዛ ሁላ ብዙ ነገር ተናግረው ሄደዋል። እንዲያውም ወልይ ኢትዮጵያ ውስጥ አሁን ለምሳሌ ኢትዮጵያ ውስጥ ፎቅራ ወልይ ባለዛር ምን እንደሚባል እሳቸውም ከዛ አንዱ ነው እየተባሉ የሚባሉ ስለሆኑ እንግዲህ ባለመማራቸው ዝም ብለው ፈራጅ ስለሆኑ ብቻ ብዙ ቃልቾች አይስማሙም ነበር ከእሳቸው ጋር። በእነዚህ ነገሮች ለማብራሪያ ሰጠው ሄደዋል። ካሉት አሁን አንዳንዱ የደረሰውን ነገር ያው ስናየው እሳቸው ካሉት ጋር እየገጠመ ስለመጣ ይሄ ፍርዱ ጋር የገጠመውን ያው ራሱ ፍርዱ ቀኑን ጠብቆ አንዳንድ ጊዜ ወራቱ መጠበቁ ራሱ አስፈላጊ ነው። ደግሞ አንዳንዱ ያው ገናም ያልደረሰም አለ እና እሳቸው ግን በሚፈርዱ ጊዜ ብዙ ጊዜ እሳቸው ግጥም አሁን አንድ የሆነ ሰውዬ ጽፎት ነበር፣ ክርስቲያን የጻፈው መጽሐፍ ነበር። አንድ ክርስቲያን ሰውዬ ማን ነበር የሚባለው? ወንድሜ እሱ ሰውዬ የጻፈው እየቆራረጠ ዝም ብሎ ቁርጥራጭ ስለሆነ የጻፈው በእርግጥ ይደነቃል። ክርስቲያኑ ሰውዬ የእስላሙን እንትን እንደዚህ እስላሙ የሚፈርዱትን መጽሐፉ ግን የኛ ሀገር እስላም ያው እስላሙ ስለሚንቀው እሳቸውም ደጋግመው ተናግረዋል። እስላሙና እስላሙ የተናናቀ ምናምን ብለው ያው የእስላሙ ታሪክ እንደው እንዲወጣም የሚፈልግ የለም። ግን እሳቸው በማያገባቸው ነገር ላይ የገቡ የታያቸውን ሁላ ሲፈርዱ ነበር። እስቲ ከዛ የፈረዱት ምሳሌ ሰውየው እንደውም አሁን በመጨረሻ በመጻፈው መጽሐፍ ላይ ሼህ ሁሴን ጅብሪል ሶላትም አይሰግዱም ነበር ምን የሚል አለ። ደግሞ አንድ ቦታ ላይ ደግሞ ድሮ መጀመሪያ ጻፈው ላይ መጀመሪያ እትሙ ላይ ሶላት የማይሰግድ ሰው ጋር አላወራም ብለዋሉ ይላል። እንግዲህ ሁላ የተማታ ነው። ግን እስቲ ለነገሩ ተግጥሞ ግን እኔ መጽሐፉ ራሱ ድሮም ጀምሮ እኔ ሼህ ሁሴን ጅብሪል አራተኛ ሰው ነኝ። ሼህ ሁሴን ጅብሪል ረህመት ሁሴንን ይወልዳሉ። ረህመት ሁሴን በየነች ወላውን ትወልዳለች። በየነች ወላው የኔንና ጀሚል አህመድን ትወልዳለች ማለት ነው። እኔ ደግሞ የእንድሪያስ ልጅ ነኝ። ባየን ድሬ ወይም ኡስማን እንድሬ ይባል ነበር። አሁን by the way ካናዳ ውስጥ ነው የምኖረው፣ አሜሪካ። እንግዲህ የመጽሐፉን እጄ እነሱ ሀገርም ያው ወሎ ውስጥ የሚያገኘሁትም በአረበኛ የተጻፈ ነው የኔ ያው የማነበው። ግን ይሄንን ለምሳሌ በ record መልክ አርጌ ለሰውየው ሰጠው ፈልጌ ነው ሸው ስላለ የሚባለው። እስቲ እናዳምጥ። ግጥሙ ይሄን ይመስላል። እስቲ መጀመሪያ የአባይ እንዴት ብሎ እንዴት
እሺ፣ በጣም ነው የምንፈልገው፣ በጣም እንወደዋለን።
እሺ።
እንግዲህ በእንደዚህ ያለ አጀማመር እኛም በታመነ ነው በታገኘ ነው ማረጋገጫውን እንፈልገዋለን ለማለት ነው። በጣም አክብረን ነው የምንወደው።
በቃ ጊዜ እንጀምረውና እዚህ ላይ እስቲ ግጥሙን አሁን ላነብላችሁ ነኝ። በመጀመሪያም ይላሉ بسم الله الرحمن الرحيم። ኢያሱ ተረግሞ ሰክሮ ሲያንቀላፋ፣ ተፈሪ ይነግሳል ሳይደክም ሳይለፋ፣ ቀጥ ብሎ ያውጃል እንዲያውቁት በይፋ፣ ፈረንጅ ድል አድርጎ ተይዞ ሳይጠፋ፣ ስልጣን በእጁ ሆነች እስቲሆን አንጋፋ፣ ሲብላላ ይኖራል እሳቱም አይጠፋ፣ በረመጥ ተዳፍኖ ሲጠብቅ ወረፋ፣ ሁሉም አዛዥ ሆነ የሚታዘዝ ጠፋ፣ ዳመናው ዳመነ ዝናቡ ሊያካፋ፣ በአገር ዝናብ ጠፍቶ ሰው በራብ ሲጠፋ፣ ተፈሪ ደብቃ ገንዘቡን ታቅፋ፣ የመሰለው ታለ ሞኝ ነው ነፋፋ፣ ተፈሪ አባ መላ ጥንቁቅ ነው ቀልጣፋ፣ ገንዘቡን አሻግሮ ቆይቷል ተጠፋ፣ ባህር ወዲያ ማዶ ይኖራል ለተስፋ፣ ብንተው ይሻላል ባንደክም ባንለፋ፣ የቀለጠ ነገር አታውቅም የጠፋ።
ተፈሪ አረጀና ደክሞ ሲያንቀላፋ ሰራዊቱ መጣ ጦሩን እየገፋ ከስልጣን ሊያወርደው ዘውዱንም ሊያጠፋ መኳንንቱ በዝቶ እንደ በግ ሲጋፋ ጋማውን ተያዘ ኮብሎ እንዳይጠፋ ጉሮሮውን ታንቆ የበላውን ተፋ ሞት ፈረደባቸው ድራሻቸው ጠፋ። ተሸሽጎ ነበር ወሬ እንዳይስፋፋ እየባሰ ሄደ ነገሩ እየከፋ የከተማው ወንፊት በርበሬ እየነፋ ነፋስ የመጣ እንደሆነ ፊው አይኑ ጠፋ። ነፋስ እያዩ ነው በርበሬ የሚነፋ ተወቅጦ ቢደቆስ ብዙም አያለፋ። ተፈሪን አትጥሉት ይመጣል የከፋ ሃይማኖት የሌለው ጉግማንጉግ ከላፋ ስደት የሚያበዛት ሀገር የሚጠፋ አላየሁም የሚል ቢገልም ቢያጠፋ አይኑን ጭፍን አድርጎ የሚክድ በይፋ። ሰባተኛውማ አለው ትንሽ ተስፋ እሱ እስከሚመጣ ብዙ ነፍስ ጠፋ። ብዙ ነፍስ ጠፋ። ስምንተኛው መጣ አበሻን ሊያስፋፋ ጥቁሮች ተደሰቱ አረብ ግን ተከፋ። አባይን ሊያግድ ነው ተባለ በይፋ ውሃው እንዳይባክን ከንቱ እንዳይደፋ አረብ ደነገጠ ቂያማ እንደተደፋ። የትኛው አረብ ነው ሀበሻን ያልገፋ እኛን ተጠይፎ ምራቁን ያልተፋ በገዛ ውሃችን ግብጽ ስትደነፋ ወሬ ስትነዛ ጉራ ስትነፋ ብዙ ጊዜ ሄደ ዓመታት አለፋ። ያለፉት መሪዎች ነበሩ ከርፋፋ ዝም ብለው እያዩ ምንም እንዳልጠፋ በደሉ በዛና ረዝሞ ታጠፋ። ስምንተኛው መሪ ጀግና ነው ቀልጣፋ ማንንም ሳይፈራ ጊዜም ሳያጠፋ አባይን ለማገድ ፎከረ ደነፋ። ከፊቱ የሚቆም ጀግና ወንድ ጠፋ። ደግሞ ተናገረ አዋጁን በይፋ ከሚናገረው ቃል ጥቂት ለወስፋ። እናት አገራችን ቁማ ተሰልፋ ሌሎች እየዋኙ አጠጣም ጨልፋ እንደሚረባረብ ህዝቡ እንደሚለፋ አልጠራጠርም አለኝ ሙሉ ተስፋ። አረቦችን ፈርታ አንገትህን አትድፋ። ግብጥም ብትነሳ ተቆጥታ ኩርፋ ጥቅሟ ሲነካባት የሁሉ ዘረፋ ተኩስ እንኳን ብትከፍት ባሩድ ቢከረፋ እንገጥማታለን በዱላም ባካፋ እንኳን ዘመናዊ መሳሪያ ሳይጠፋ። ሰው ለሀገሩ ምነው ቢደክም ቢለፋ ቢሞትስ ምንድን ነው ሩሁ ብትጠፋ ኩራት አይደለም ወይ ለልጅ ልጆች ተስፋ። አባይ የሚታገድ ውሃው ይንሰራፋ ሌላ ጣና ይፍጠር በአገር ውስጥ ይስፋፋ። ይህንን ሲናገር ወሬው ተጧጧፋ ህዝቡም ተከተለው አብሮት ተሰለፋ። አንዳንድ ሰው ሲቀር ሀሳበ ወልካፋ ነገር እንደ ጋቢ ለብሶ የሚያጣፋ ምን ኸይር ብትሰራ አደፍራሽ አይጠፋ። እሱም ለቆ ቢሄድ ይተካል ኸሊፋ። መጠንቀቅ ጥሩ ነው ታንዳንድ ከላፋ ነፍሱን ተጠላ ሰው ጠፍቶ ከሚያጠፋ። ጥሩ የሰራ ሰው ብዙ እንኳን ቢያጠፋ መልሰን ብናየው ይሰጣል ማዕሪፋ። ሳይጨረስ ገና ገና ልብሱ ሳይሰፋ ታንገራግራለች ግብፀኛን አኩርፋ። የዘነጋን መስሏት የምናንቀላፋ የቆጥ የማገሩን ለፍልፋ ለፍልፋ ትለምነናለች ጋቢዋን አንጥፋ። ተግራችን ሳትወድቅ አትቀር ሳትደፋ ቡናው ከተጠጣ ሲኒው ከተረፋ። በወንዞቿ ብቻ ምንም ሳትለፋ በሻ መልሳ ልትሆን ነው አንጋፋ። ድህነት ለቀቀ ከሀበሻ ጠፋ ኋላ ታየዋለህ ምን አስለፈለፋ። አላህ ቶሎ ያርገው በረከት ሙስጦፋ ለአረብ መድኃኒቱ ይሄ ነው አትልፋ። ሁለተኛው ግጥም ኋላ ተመነደም ዋሽቶ ተማፈር ሳያረጋግጡ ከመጠራጠር ሰው እያዋረዱ ስሙን ተመስበር ሰው እንዴት ይናቃል መልኩ ቢጠቁር ችግር ያስከትላል አስከፊ ነገር ህዝብ ይከፋፍላል መጥፎ ነው ለአገር። አፋ መልጦህ እንኳ ሰው ብትናገር ቂሙ ተሎ አይጠፋም የመጣ በዘር። የትኛው ነው ባሪያው የትኛው ነው ሑር? የ9 ወር ልጅ ነው ሁሉም ሲፈጠር። ባላህ ስራ ገብተን አንከራከር ወንጀል እንዳንገባ አልፈን ተድንበር። በዚህ የተነሳ በዚሁ ነገር አየሁ ሱዳንን ህዝቡ ሲማረር። ብደፍራችሁ ዳ ዝም ብል ችግር ዋሪዳው መጣና ላይ ተናገር እንግሊዝ ሱዳንን ተለቀቀ አገር ይዘገያል እንጂ ኋላ አለ ነገር። የሱዳን ኗሪ ህዝብ ጠይምና ጥቁር ጠይሙ ገዢ ነው ተገዢው ጥቁር። ጥቁሩ ስለ መግዛት አያውቅም ነበር ከብት ያረባ ነበር ተሰማርቶ ዱር። እንግሊዞች ወጠው ሳይውሉ ሳያድር በሱዳን ውስጥ ውስጡን ጀመረ ሽብር። ለምን ይሆን ሱዳን የማይጠረጥር እንግሊዝ ነካክቶት ምን ሊሆን አገር አሜሪካ ተብሎ ስሙ ቢቀየር ያው እንግሊዙ አይደል ነገር የሚጭር። ሱዳን እጁ ረጥቦ ቢታይበት ኸይር ነጮች አተኮሩ በሱዳን አገር ጠይሞቹን ትተው ዞሩ ወደ ጥቁር ሀብቱን ለመቀማት ዘርፈው ለመዞር ሱዳንን ለመክፈል ሁለት ሶስት ሀገር ሱዳን መላው ጠፍቶት ራሱን እንዲዞር፣ ሱዳን ተቀየረች በአንድ ቀን ጀንበር። ሲስቁ ባበሻ መጣ በእጃዙር፣ ሁሉም ከስህተቱ መቼም አይማር። ማነው ባበሻ ላይ ያልሰራው ነውር? ሁሉም በሚችለው ሲታገል ነበር። እውነቱን እናውራ ስንነጋገር፣ ሶማልና ሱዳን ሶስተኛ መስር ተንኮል ያደራሉ ባበሻ ላይ ሸር፣ እንድትከፋፈል የሀበሻ ምድር ምን በድላ ይሆን ይቺ ድሃ ሀገር? ለእኛ የተመኙት ለእነሱም አይቀር፣ እኛም ዱዓ አድርገናል በምንችለው ቀድር፣ የሀበሻ ጠላት እንዲመነጠር አላህ ሐቁን ፈርዶ ሰሚዑል በሲር። በወሬማ ቢሆን ሰው በማጭበርበር አረብ በዓለም ላይ የለውም ወደር፣ ሲያሰቃይ ኑሯል ነቢን ሲያስቸግር፣ ሀበሻ ተንቃ ታይታ እንደ መንደር፣ አረቦች በሷ ላይ ይስቁ ነበር። አረብ ታሪክ ያንብ ገልጦ ይመርምር፣ ማነው ባለቤቱ የአባይ ወንዝ ዳር ተዘርግቶ ያለው ትልቁ መስመር፣ ተየት ተነስቶ ነው የደረሰው መስር፣ በገዛ ውሃችን በዛብን ተከር፣ ስድቡ ምን አመጣው ምስጋናው ቢቀር። ወንጭፌን አምጡልኝ ድንጋይ ልወርውር፣ በየቤቱ ዙራ የምትቆረቁር ለድፍን ሀበሻው ወሬ የምታበስር፣ አባይ መታገዱ መሆኑ የምር፣ ዳንኪራ እንዲመታ ህዝቡ እንዲጨፍር፣ መቼም ደስ ያለው ሰው አያውቅም ነውር። ምኑ ያስገርማል ተነስቶስ ቢበር፣ ወድቀህ በደስታ እንዳትሰበር። ከመሄዴ በፊት እውነቱ ሀገር የሀበሻ ሰዎች ስሙኝ ስናገር፣ በአንድ ላይ ተስማምተን ስንተባበር፣ ክንዳችን ሲጠና ስንጠነክር፣ መተንፈስ ይቻላል ደፍሮ መናገር። መስር ጨልሞባት ገና ሳትፈጅር፣ አረብ ሲተራመስ ሲደነጋገር፣ መንግስት ሲለወጥ ሲበዛ ሹምሽር፣ ታለፉት መሪዎች አንዱም ሳይሞክር፣ ስምንተኛው መሪ ጀግና ነው ደፋር፣ ማንንም ሳይፈራ ማንንም ሳያፍር፣ አዋጅ ተናገረ አባይ ሊታጠር፣ በይፋ አደረገው አይደለም ሚስጥር። ዓለም እስቲገረም ከዳር እስከ ዳር፣ ወሬው ተናፈሰ ታየ እንደ ታምር። ውሃው ተለክቶ መሸጥ ሲጀመር፣ ዘንግ ተቸክሎ ገመድ ሲወጠር፣ ሱዳን ለአባይ ውሃ ግብር ሲገብር፣ ግብፅ ውሃው ቀንሶ ጠምቶት ቆሽቱ ሲያር፣ ያን ጊዜ ነው አረብ ሀበሻ የሚያከብር፣ እውነቱን አውጥቶ ሐቅ የሚናገር፣ የእኛ እንደሆነ አባይ የሚመሰክር። ግብፅ ድምጧ ይጠፋል እንዳትፎክር፣ መጠንቀቅ ጥሩ ነው አደጋ እንዳትፈጥር፣ ነቃ ብለህ ጠብቅ ከተማም ገጠር፣ ዝም ብለህ እንዳትሞት ሳትንፈራፈር፣ አባይ ታግዶማ ግብፅ አትሶብር፣ ታንገራግራለች ነገር ትጭራለች ለማደናገር። አሁንም አይጠፋ አንዳንድ ችግር፣ ወሬ የሚያናፍስ መንደር ለመንደር፣ በአረቡም በኩል በሀበሻ ምድር ተቆርቋሪ መስሎ ነገር የሚጭር፣ ጉዳዩ ይሆናል የሚያከራክር፣ ተሰው መች ይጠፋል ተንኮልና ሸር። አይዞህ የአገር ልጅ አይበልህ ቅር፣ ንግግር የምባይጥም ስናገር ባያምር፣ አየሁት ውሃችን ሲሸጥ ብዙ ብር፣ እስቲያቅተን ድረስ ገንዘቡን መቁጠር፣ ያውም ተለምነን ወድቀው ጫማ ስር፣ ይመጣል ይህ ቀን አይዞህ አብሽር፣ ይዘገያል እንጂ ታዘበኝ ቢቀር፣ ጅምሩ ጥሩ ነው ኻቲማው ይመር፣ ችግር ለቆ አበሻን ታየኝ ሲሳፈር። ደግሞ ሶስተኛው ግጥም። በሰማይ በረረ በምድር ገሰገሰ፣ መንገዱ ተሰራ ጎራው ፈራረሰ፣ ዱር ተመነጠረ መሬቱ ታረሰ። ብዙ ሰው ታገለ ደሙን አፈሰሰ፣ እየገፋ መጣ ነገሩ እየባሰ፣ ደወል ተደወለ ሰው ተቀሰቀሰ፣ ርችት ነው መሰል ጥይት ተተኮሰ። መሬት መርማሪዋ ኢትዮጵያ ደረሰ፣ በየቦታው ዞረ መሬቱን ዳሰሰ፣ አዋቂው እውቀቱን ዒልሙን አፈሰሰ፣ ታሪካችን ወጣ መልሶ ታደሰ። ተቀብሮ የኖረው ሀብት የበሰበሰ፣ አልማዝና ወርቁ ወጣ እየተማሰ፣ ተጨመላለቀ ሀብት ተግበሰበሰ፣ አረብ ተቃጠለ ውስጥ አንጀቱ ጤሰ። አስመራም በንዴት ከንፈሩን ነከሰ፣ ከንፈሩን ሲያላምጥ መንጋጋው ፈለሰ፣ ቆረቆረው መሰል በጣም አለቀሰ። ግማሽ እሱ ነበር ተካፍሎ እያፈሰ፣ መብላቱ ቀርቶበት ትንሽ በጎረሰ፣ እኛን ሲያይ ይኖራል ጣቱን እየላሰ። የአባይ ወንዝ አቅጣጫ መዞረ ተቀለሰ፣ በዓለም ተሰማ ወሬው ተናፈሰ፣ የማን እንደሆነም በግልጥ ታወሰ። ሰው ተቆጣጠረው ፈርቶ ተመለሰ፣ ሲሄድ ይኖር ነበር አገር እየጣሰ፣ አባይ ኢትዮጵያ ላይ ተሾመ ነገሰ። ግብፅን ከነከናት በርበሬ እንደጤሰ፣ አረብ ለሀበሻ ንቀቱ ቀነሰ፣ ሀበሻ የጠፋው ስሟ ተመለሰ። እኛ አንደርስም እንጂ እዛ ለደረሰ፣ የአረብ ፈዛይን ሀበሻ ፈሰሰ። በመሬት በሰማይ እየገሰገሰ፣ ጋራ ሸንተረሩን ዱሩን እየጣሰ፣ እየተበደረም እየተዋዋሰ፣ ሀበሻ ለመግባት ገንዘቡን ጨረሰ። ተላላኪ ሆኖ ቀረ መለኮሰ፣ ኢትዮጵያን የናቀ ፈርቶ አጎነበሰ። አረብ ነገር ሲጭር እያወሳወሰ፣ ኢትዮጵያን ለመክፈል ገመድ እያራሰ እስበሱ ተፋጀ፣ አረብ ተጫረሰ፣ ባለስልጣን ሁሉ ከስሩ ፈለሰ፣ እንክትክቱ ወጣ ከተማው ፈረሰ፣ አረብ ቅጡ ጠፋው ተተረማመሰ፣ ሱዳን ተከፈለ ጥቁር ሰው ነገሰ፣ የጥቁሮች ከተማ ወዲያው ደፈረሰ፣ በስልጣን ተጣልቶ ወርቁን አፈረሰ፣ የገዛ ወንድሙን ደሙን አፈሰሰ፣ ተዞልሞ ነበር መልሶ ተካሰ። ሶማል ግን ይቆያል እንደ ደፈረሰ፣ እንዳሻሮ ቆሎ ቆየ እየታመሰ። ሶማል ከኢትዮጵያ ጋር እየተካሰሰ በሁለቱ መሀል ብዙ ደም ፈሰሰ። ሶማል ለኢትዮጵያ ተቀጥቶ ታልካሰ፣ ወይ ጦርነት ገጥመን ሶማል ታልታረሰ፣ ወይ ታልተገረፈ፣ ወይ ታልተደቆሰ፣ መቸነፉን አምኖ ፈርቶ ታልታገሰ፣ ሶማል ለኛ አይተኛም እሱን ታልቀመሰ፣ በሰራዊታችን ታልተደመሰሰ፣ ሶማል ለኛ አጥፊ ነው ከአረቦች የባሰ፣ የቆየ ቂም አለን ዘር የተዋረሰ። ይሄ ደግሞ አራተኛው ነው። ቸግሮን ነው እንጂ ድህነት ይዞን አገር ጥለን የሄድን ወገን ርቀን፣ ወንዱ ሴቱ ሳይቀር ስደት ሲበተን፣ አገር እንደሌለው ቤተሰብ ወገን፣ ከሰው ቤትም ሰራን እየተቀጠርን፣ እንደተገዛ አሽከር እየተገረፍን፣ ብዙ ስቃይ አየን የሚዘገንን፣ እንቅልፍ የሚነሳ ሌት የሚያስባንን፣ እንዲህ ስንታገል ብዙ ጊዜ ኖርን። የበይ ተመልካቾች አይደል የነበርን፣ ማዘዝ እንኳን ማንችል በአባይ ወንዛችን። የሚጠቀሙበት ግብጽና ሱዳን፣ እነሱ ባለቤት እኛ ተረስተን፣ የጎረጥ እያዩን እንደማያውቁን፣ እንደተወረሰ ልክ እንደቀሙን፣ የዛን ያክል ነበር የተዳፈሩን። ስላልቻልን ነው እንጂ ገንዘብ ስላጣን፣ እያየነው ሲፈስ ውሃው ሲባክን፣ እንዳረገዘች ሴት ቀን እየቆጠርን ስንጠብቅ ኖረናል እስከሚያመቸን፣ እጃችን እስቲረጥብ ሞልቶ ኪሳችን። አባይ ማገዱ አይደለም ጠፍቶን፣ ሀሳቡማ ነበር ቀድሞም ድሮውን፣ ጨክኖ ተነስቶ ማናረገው ግን ዓለም መስሎት ነበር ግብጾችን ፈርተን፣ ፈርተንስ አይደለም አትጠርጥሩን፣ እንኳን ለአረቦቹ ፈረንጅስ ቢሆን ተያይተን የለም ወይ ድሮ ተጋጥመን፣ እኛ አቸነፍን እንጂ አላቸነፉን። ማጣት ግን ክፉ ነው ብዙ አዋረደን። እንግዳ ሌላማ ምን ነውር አለብን? ብዙ ማውራት ሳይሆን ወሬ ማጋነን፣ እውነቱን እናውራ እባክህ ተወን። ያለፉት መሪዎች ሄዱ ገዝተውን፣ አባይን ገድባ ግብጽ ስትዘፍን፣ ማን አለብኝ ብላ ስትዘባነን፣ እያዩት አልነበር ምንድን አስዋሸን? እስቲ ምን አረጉ ንገረኝ መልሱን፣ ተገደቡት ገዦች ለማመዛዘን፣ እገሌ እንኳን ብለን ባንጠራው ስሙን፣ እንዳትረሳው ቃሌን ስታየው ያኔን፣ የጨከነ አገደው ወደድንም ጠላን፣ ወይ እናነውረው ወይ እናመስግን፣ ከሁለት አንዱን ቃል መምረጥ አለብን። ሕስድና እንዳይመስል በሰው የቀናን፣ ውሃ ተሸክመን ውሃ እየጠማን፣ ህዝቡ በራብ አልቆ ደርቆ አገራችን ስናየው አልነበር ሁላችን ቁመን፣ ባለመታገዱስ ብዙ ተጎዳን። ማንም ሰው ይገደው የአባይን ወንዙን፣ እንኳንስ ሀበሻ ፈረንጅም ይሁን ተሸክሞት አይሄድ ሀብቱን አይቀማን። የአገር ሀብት እኮ ነው የልጆቻችን፣ የምንኮራበት ምልክታችን፣ ለማያውቀን ሁሉ መታወቂያችን። ውሃው የራሳችን የሰው አልነካን፣ ሌላ ሀገር ሳይረዳን በገንዘባችን። ሁሉም ሰው አዋጥቶ የሚችለውን አገሩን በሚወድ ብቻ ህዝባችን፣ በገዛ ውሃችን ማን ነው የሚያዘን? ብናጥረው ብንዘጋው አቅሙን ታገኘን፣ አቅሙን ታገኘን። በሌላ ሰው ይማን በአባይ አተቹን፣ ወይ እነሱ አይሰሩ ወይ አያሰሩን፣ ንትርክ ብቻ ነው ያተረፉልን። አዳምጠኝ ልንገርህ ስለኛ ሰው ግን፣ ብትሰራ ብትደክም ሌት ቀን ብትባክን፣ ለአገር ተቆርቁረህ ብትነድ ብትተክን፣ አገር ብታሻሽል ብትቀይር መልኳን፣ ሀበሻ ሐሜት እንጂ አያመሰግን። ስህተትክን ብቻ ነው የሚያየው ሌት ቀን፣ ስህተት የማይጠፋም ሰዎች አይደለን። በተንኮሉ አንድ ሰው እንጠላዋለን፣ መጥፎ ጎኑ ብቻ ነው የሚታየን፣ ውስጡን ስለማናውቅ ስለማይገባን፣ ስለማንጠረጥር ስለማይመስለን፣ ያ የምንጠላው ሰው መጥፎ ስራውን ልቡ ቢያስብ እንኳ እኛን ሊጎዳን፣ አላህ ያሰራዋል ለእኛ እንዲጠቅመን፣ ስራውን ይሰራል የታዘዘውን። ነቃ ብለህ ስማኝ አዳምጠኝ ምክሬን፣ ተመልከት አስመራን ያጋጠማትን፣ ስንት ዓመት ለመነች ኢትዮጵያ አስመራን፣ ላትሰማን ጉዳይ ላታዳምጠን፣ ኋላ ጥላን ልትሄድ እንዲህ ረግጣን፣ ካለሷ ማኖር መስሏትን ይሆን ያንን ሁሉ ጊዜ የታገለችን? ጠቀማት ወይ ጎዳት ትንገረን ሐቁን። ጠቀማት ወይ ጎዳት ትንገረን ሐቁን። ስታለቅስ አየኋት በጣም ስታዝን፣ ሲለምኗት ዕዳ ኋላ ስትለምን ማንቀጣት ለአስመራ ወያኔ ባይሆን ስለሚያውቃት አደል ጓዳ ማጀቷን አስመራን አስረሱት የኢትዮጵያን ሕዝቡን ግን ወደ ጅቡቲ ያዞሩት አቅሉን በጅቡቲ በኩል አረጉት ንግዱን መንገዱን ቀይሰው ጊዜ እንዳይባክን ህዝቡ ተደስቶ እስከሚዘፍን አስመራ ተቀጣች አገኘች እጇን እንዴት በገዛ እጁ ሰው ያጣል ክብሩን። አሁን ያየችውን ድሮ አይታው ቢሆን እንኳን ልትለየን ተደንጥላን ብናባረራትም እንኳን አትለቀን። የሚገርመው ነገር የሚያስደንቀን መብላት ስንጀምር ውልብኝ እሸቱን ሰው ይለያያል ወይ ታልሆነ እርግማን። ብዙም አልጠላሁት መለያየቱን ብዙ ነገር አየን ትምህርት ሰጠን። ነጻነት አገኘን ተብሎ ሲዘፈን ተመልሰው ሲያዩት ሲያስቡት አሁን ዙረው ይረግማሉ ያችን መጥፎ ቀን። ግድቡ ሲጀመር ወሬው ሲጋነን እንደማንመለስ አረቦች ሲያዩን መጣራት ጀመረች ግብፅ አረቦችን እኛን እንዲጣሉን እንዳስፈራሩን ለማስደሰት ብለው አረቦች ግብፅን ተሰዶ ለሄደው ኢትዮጵያውያን ለእነሱ አገልጋዩን ሰራተኛውን ያሰቃዩት ጀመር በሌትም በቀን። ብዙም ሰው ገደሉ ወያጨካከን። እንደዛም ቢሰቃየኛ ህዝባችን ሊያስደስት አልቻለም። ይሄ ግብጾችን ሊያስፈራሩ አሰቡ ግብጾች ኢትዮጵያን ጠንካራ መሆኗን ሳያውቁ ጎኗን። ኋላ ግን ሲረዱት ሲያዩት እውነቱን በአንድ ላይ ተባብረን እንደተነሳን መጨረሻ መጡ እያባበሉን ታንገት በላይ እንኳን ተልብም ባይሆን። አሁንም አደራ ግብፅን አትመን፣ ብዙ ይጥራሉ ሊያሰናክሉን። መጠንቀቅ ጥሩ ነው ምንም ይሁን ምን። ሶማልና ሱዳን፣ ሳዑዶች፣ የመን በእኛ ተጫውተዋል የሚችሉትን ኋላ ይከፍሉናል ብድራቸውን። ደህና አርገው ያውቃሉ እንደበደሉን እንደማንምራቸው ጊዜ ታመቸን። ተጉዞ የማያልቀው የአባይ ውሃችን በጣም አስከበረን በጣም አኮራን። የዓለም ሕዝብ ያውቀዋል የአባይን ወንዙን ግን አያውቅም ነበር የኛ መሆኑን። ማን ተጉዳይ ጥፎን ማን ተናግሮልን ሀብት ስንሸከም ገንዘብ ሲጫነን በስቶ ተከምሮ መቁጠር ሲያቅተን ገንዘብ ሆኖ ሲያዩት መጫወቻችን ባይናቸው ለማየት የተጠየፉን ሲንቁን የነበር ጠላቶቻችን እኛ እናውቃችሁም ብለው የሸሹን በድንገት ሲለወጥ አኗኗራችን እንደ ብርድ ያዛቸው እንደ ሰቀቀን ባይናቸው ለማየት ሁሎችም ፈሩን። ሳዑዲ በእኛ ህዝብ እንዳ ስትጨክን ይህ ነው ወይ ውለታው የሚከፈልን? ለዋልነው ውለታ ቀደም ብለን ያ ሁሉ ተረሳ አየሰው መሆን። የነቢዩን አጎት እነ ጃዕፈርን ተሰደው ሲመጡ ወደ አገራችን እያስፋፉ ሳለ የእስልምናን ድን እንዳላስተናገርን እንዳላበላን እንዳልረዳናቸው እንደማያውቁን ጊዜ ስለጣለን አሁን ረሱን። እኛን ትኩር ጥምድ አድርገው ያዙን። ድሆች የሚል ነበር ቀጠል ስማችን። ተንግዲህስ ይብቃን በጣም ሰለቸን። አላህ ቶሎ ያርገው ጌታችን ይስማን። የፈጠረው ጌታ ሰማይ መሬቱን የውጩም የአገር ቤት በአንድ ላይ ሆነን ዘመድ ከቤተሰብ ጋር ተሰባስበን ያሰብነው ተሳክቶ ስራውን ሰርተን ሁሉም ተሳክቶልን እንደተመኘን እንስቅ ይሆናል እንደሳቁብን አፋችንን ከፍተን ከትከት ብለን። ይሄ ደግሞ አምስተኛው ነው። እንደ ዋዛ ወጥተው በረሃ ሰፈሩ። በገጠር ከተማ እየተዛወሩ እየቆዩ ሲሄድ እየዋሉ ሲያድሩ ሁሉን ጥሰው ገብተው ሸዋ ላይ ያደሩ ኢትዮጵያን በሙሉ ያው ተቆጣጠሩ። በአስመራ መግቢያውን መንገዱን አጠሩ። አስመራም ደስ አላት ሳይገባት ምስጢሩ ያበቃላት መስሏት ጠቅላላ ችግሩ 35 ዓመት በስደት መኖሩ። ወያኖች አስመራን እያሽከረከሩ በነጋ በጠባ ሲሏቸው አብሽሩ ሲያዟቸው መርሐባ ሳያንገራግሩ ያዘኑ አስመስለው የተቆረቆሩ እንዳይነቁባቸው እንዳይጠረጥሩ አስመራ እንዲደሰት ብዙ ስህተት ሰሩ። ጉድ እስከሚል ድረስ ጠቅላላ ሀገሩ ሲያታልሏት ቆዩ ሲጠነክሩ አይዞሽ እያሉ እያበሻሸሩ ኋላ የሚበሉትን ዳቦ እየጋገሩ ለካ ስራቸውን ነበር የሚሰሩ። ዘዴያቸው ይሄ ነው ገና ሲጀምሩ አማራና ጋላ ስለተባበሩ እስበሱ አጣሏቸው እንዳይማከሩ በወያኔ መንግስት ላይ እንዳያሴሩ ግን አቅፏቸው ነበር ትንንሽ ብሔሩ። ከዛማ ወያኖች ወደ አስመራ ዞሩ፣ አልታዘዛሉ በአስመራ ላይ ኮሩ። በሆነ ባልሆነው ጭቅጭቅ ጀመሩ፣ እየናቋት መጡ እየተዳፈሩ። በማይረባው ቦታ በዛ በድንበሩ የኔ ነው የኔ ነው ትንቅንቅ ጀመሩ። ጦርነት አወጁ በጣም ተፋፈሩ። ምድር ቃጥ የሆነች ገጥመው ተሟከሩ። የወያኔ ኃይሉ አልተቻለም ጦሩ፣ ዘለው ጥሰው ገቡ ምሽጉን ሰበሩ። ይገርፉት ጀመረ ሲታይ ሰንበሩ፣ አስመራ ተመታ አመመው ብትሩ፣ አመለጠ ሸሸ እየሮጠ በእግሩ። አብዛኞቹ ሞተው እዛው ተቀበሩ። ብዙ ሰው አለቀ ያልታወቀ ቁጥሩ። ወያኖች ለአስመራ ትምህርት አስተማሩ። አስመራ የማይረሳው እስከ ዘር ማንዝሩ። ገና ቀደም ብለው ምን እንደመከሩ ተዝህ በታች ፍርዱን ተመልከት ዝርዝሩ። አላህ ያሳየኝን ጌታችን ጀባሩ እናገረዋለሁ ምንድነው ችግሩ? ስብሰባ ቁጭ ብለው ይሄን ተማከሩ። አስመሮች ከኛ ጋር አብረው እየኖሩ ለኢትዮጵያ ጠቃሚ ስራ የማያሰሩ እስከ ዛሬ ድረስ ሲለመኑ ኖሩ። የማይሰሙ ናቸው የማይቀየሩ። ኢትዮጵያን አስመሮች ምሰው ታልቀበሩ ያሰቡት አይሞላም ተኝተው አያድሩ። እነሱም ተስማምተው ላይደራደሩ ተኛ ተቀላቅለው አብረውን ላይኖሩ ተነሱ ተዋግቶ ከሚያልቅ ወታደሩ ከእንግዲህ ይሂዱ ይቅርብን ባህሩ። ያው ባህር ብቻ ነው የኢትዮጵያ ችግሩ፣ እንወጣዋለን ሂደው ይሞክሩ። በዚህ ተስማሙና ደግመው ተቃጠሩ። ጠቅላላ ኢትዮጵያ ሙሀይም ምሁሩ በወያኔ ያዘነ ቀራለው ተምሩ የወያኔ ጥበብ ሳይገባው ሚስጥሩ። ብጥብጥ ተነሳ ተደነጋገሩ፣ ግን ብዙም አልቆየ በረደ ነገሩ። ትምህርት ሰጣቸው አገር እንዲመሩ ተደላደሉና በደንብ አንሰራሩ። ተሰበሰቡና ደግመው ተማከሩ። ብጥብጥ ሳይፈጥር ተመልሶ አገሩ ታጠቁ ተነሱ ኢትዮጵያን ሊያሰሩ። የውጭ መንግስታት አለበት ተምክሩ ወሰኑ ሊያወጡ ማዕድን ሊቆፍሩ ችሎታ ላላቸው እያኮናተሩ በገደል በጫካ በየጉራንጉሩ ተቀብሮ የኖረው በሜዳ በዱሩ ሲፈነቀል ታየኝ ወርቁን ሲከምሩ። በውሃ እያጠቡ ተነፍተው ሲያበጥሩ ጋንፉር ጨው ይመስላል ቀልጦ ሲጋግሩ። ይህን ያዩ ጊዜ ነጮች ተሸበሩ። በኢትዮጵያ ተጣላ ፈረንጅ በያገሩን ያለሁን ያለው ሆነ ፉክክሩ። መሳሪያ ሊሰጡን ገንዘብ ሊያበድሩ እውቀት ለኢትዮጵያ ለሕዝቧ ሊያስተምሩ እየለመናቸው ነፍገውን ሲኖሩ ለካስ ድህነቱ ነበረ ሚስጥሩ። እኛ ለተጎዳን ለያዘን ችግሩ ከኛ ያልተሻሉት ይንቁን ነበሩ። ይሄ ይመጣል ብለው መቼ ጠረጠሩ። አሁን ግን ሲቀየር በድንገት ነገሩ ካሚዮል ሲሰራ ሲገጠም አየሩ ጥለውን የሄዱት በእኛ የተኩራሩ ባህር ወደ ማዶ አረቦች ሳይቀሩ ወደ ሀገራችን መጡ እየተማሩ። ዝም ብለህ ተመልከት ምን እንደሚያወሩ። እውነት ሊሰሩ ነው ተኛ ሊቀጠሩ አስበው እንዳይሆን ተኛ ጋር ሊኖሩ ወይ ስራ እንዳንሰራ ሊያደነጋግሩ። ምን አይነት አይናውጦች ናቸው የማያፍሩ። ወንዙን ተገደቡት አባይን ታጠሩ ኢትዮጵያን በወቅቱ የሚያስተዳድሩ አረብ የኢትዮጵያን ሕዝብ ታገር ሲያባርሩ እንደ ወንጀለኛ እስር ቤት ሲያጉሩ ለነሱ አገልግለው ሰርተው ስላደሩ ኢትዮጵያ ሲፈተሽ ሀገራችን ምድሩ በማዕድን ክምችት ተጨንቋል አገሩ። የዓለም ሊቃውንቶች ብለው ሲናገሩ መቼ ነው ብላችሁ እንዳትቸገሩ ያ ነው ምልክቱ የኢትዮጵያ መክበሩ። ችግር ለቆ ኢትዮጵያን ጥሎ መሳፈሩ ሳይፈስ ደማችን ሳይዋጋ ጦሩ ጅቡቶች በሰላም ወደ ኢትዮጵያ ዞሩ። ታጥበው በውሃችን ጠጥተው ሊኖሩ ትንሽም ብትሆን አዝሪትም ሊዘሩ ግንስ በሳቸው ነው የሚተዳደሩ። ያዘኑም አልጠፉ የተቆረቆሩ ሰዓት ያለፈበት ተዘግቶበት በሩ ረግጦ የሄደ እርዚቅ በገዛ እግሩ ወይ ታመው አልሞቱ ወይ አልተቀበሩ የቁም በሽታ ነው ለሰው ልጅ አንጣሩ። ሳይፈስ ሲያሰለቸን ሲያዩት ገንዘቡን መቁጠሩ ሲጨማለቅ በሀብት ከተማው ገጠሩ አረብ ሀበሻ ቤት ስራ ሲቀጠሩ ኢትዮጵያ አይደለንም ብለው የፎከሩ ክልል ጥሰው ገቡ አልፈው ተድንበሩ ስደተኛ ተብለው ተኛ ጋር ሊኖሩ አስመራን ሲከፍሏት ህዝቡ አሰማሮሮ እንዴት ቢንቁን ነው እንዴት ቢዳፈሩ ስንቶች ይህንን ቃል ደጋግመው አወሩ። አብሮ መኖራችን ተሆነ ችግሩ በአንድ መብላታችን ከታየ እንደነውሩ እስቲ ጎጆ ወጠው ሂደው ይሞክሩ። እስቲ ጎጆ ወጠው ሂደው ይሞክሩ።
ከእናት ቤት የዋሉ ከእናት ቤት ያደሩ እድለኞች ናቸው በጣም የከበሩ። ከእናት ቤት እንጀራ ቅቤ አይበደሩ፣ እንደ ቻሉ መብላት ነበረ እንጂ ድሩ። አስመራ ተጫነ ቅቤውና ማሩ፣ ልኩ ያልታወቀ ያልታሰበ ቁጥሩ። እናት ለልጅ ስትሰጥ ይሄ ነበር ክብሩ። በሚሰራው ስራ የሰው ልጅ በሚሰራው ስራ የሰው ልጅ በግብሩ አይመሳሰልም ነጭና ጥቁሩ። እንጠይቃቸው እስቲ ይመስክሩ፣ ነውር ሆኖ ነው ወይ አጥቶ መቸገሩ? በእኛ አልተጀመረ መደሄት መክበሩ፣ እንዲህ እንዲህ ሀገራችን ስሟ መሰበሩ፣ ድህነት እንደሆን ይለቃል ሶብሩ። ባይጠቅሟት ነው እንጂ ገዢ አስተዳደሩ፣ በእኛ ሀብት አይደለ ሌሎች የከበሩ። አርሰው ያመረቱ አታክልት የዘሩ፣ ያሽሟጠጡን ሁሉ የተሸቆረሩ፣ ከእናንተ አይደለንም ብለው የፎከሩ፣ ጎጆ ወጣን ብለው የተሽቀነጠሩ፣ ዙሪያ በራቸውን በብረት ያጠሩ። እኛ እንዳናያቸው ስናልፍ በበሩ፣ ኑሯችን ሲለወጥ ከጫፍ እስከ ስሩ፣ ያን ጊዜ ያዩናል ተንጠልጥለው ባጥሩ። ለብቻ ይሻላል ወይ መተባበሩ? እነ ፍርደ ገምድልና ይቀየሩ፣ ለእናንተ ተስማምቶ ታመቸ ነገሩ። እኛ ጨርሰናል በሉ ደህና አደሩ። ቁና ሰፊው ጌታ አላህ በታምሩ በሰፈሯት ቁና ይኸው ተሰፈሩ። ግብጽ በእኛ ግብጽ በአባይ ውሃ ግብጾች በእኛ ውሃ ለሞት ሲጣጣሩ፣ አባይን አትንኩ ብለው ሲፎክሩ፣ በገዛ ውሃችን እኛን ሲያስፈራሩ፣ ገና ስላለፈ በግብጽ መስመሩ እንዳፈለቀ ሰው ውሃ እንደጨመሩ ሽንጣቸውን ይዘው ነው ሲከራከሩ። ኢትዮጵያ ምን ትበል ልጆቿ ምን ያውሩ እያሉ ተረሱ እንዳልተፈጠሩ በአረቦቹ ተንኮል በተለይ በመስሩ። አንድ ብርጭቆ ውሃ ዋጋ አለው በአገሩ፣ ጠምቷቸው ቢያገኙት እንደተቸገሩ፣ በውሃችን ታጥበው ጠጥተው ሲኖሩ፣ አገራቸው ለምተው አርሰው እየዘሩ፣ ለምን ነው በእኛ ላይ የሚንቀባረሩ? ግብጾች ሲሸልሉ በእኛ ሲፎክሩ፣ የማያስፈልግ ቃል እየተናገሩ፣ የቆጥ የማገሩን እየቀባጠሩ፣ በእውቀትም በገንዘብ የላቸውም ቀድሩ፣ ሌሎች ታረዷቸው ወይ ታልተበደሩ፣ አባይን ለማገደት ይገኛል ብሩ። እኛም ዝም አንልም ይህን እያወሩ፣ ካስፈለገም ደግሞ ኢትዮጵያን መውረሩ የተዘጋጀ ነው የግብጽ ወታደሩ። እንዲያውም መምታት ነው ሳይውሉ ሳያድሩ። ተዘናግተው ሳሉ ይህንን ሲያወሩ፣ ኢትዮጵያ ስራውን ቆዩ ተጀመሩ። ህዝቡ ገንዘቡን አዋጥቶ ህዝቡ ለሀገሩ። ይህንን ሲሰሙ አረቦቹ ፈሩ። ተፈረድኩት አይቀር ልግባ በነገሩ፣ አረብ ታሪክ ያንብ ገልጠው ይመርምሩ። ላሊበላንና አክሱምን የሰሩት አንድ ወጥ ድንጋይ እየቦረቦሩ፣ ሰው ነው ወይ የሰራው የሚያስብል ታምሩ እስተሚያስብል ድረስ ተደንቆ አሰራሩ። እስቲ እንጠይቃቸው እነማን ነበሩ? ከማን ገንዘብ ሰጣቸው? ከየት ተበደሩ? አባይ ሊያቅታቸው አግድሞ ማጠሩ፣ ድንጋዩን በድንጋይ እያነባበሩ፣ ኩረት እየሞሉ እየደረደሩ፣ ግብጾች ሲረዳቸው እየዋሉ ሲያድሩ፣ ተግራችን ሳይወድቁ ሳይለምኑ አይቀሩ። እንደውም በገንዘብ ሊረዱ ሞከሩ። እርዳታ ሳንሻም ብዙ አይቸገሩ፣ አይስደቡን እንጂ እየተንጠራሩ። እውነት እንዳይመስልህ ይህንም ቢያወሩ፣ ነቢዩ ለአረቦች ምን እንደመከሩ ያልሰማ አረብ ታለ እስቲ መስክሩ። ሀበሻን አትንኩ ብዙ አትዳፈሩ፣ ታልነኳችሁ በቀር ቀድመው ታልጀመሩ፣ ጠብ ተሀበሻ ጋር እንዳትሞክሩ። አስተናግደውናል እነሱን አክብሩ፣ ያሉትን ቃል ትተው ሌላ ቃል ፈጠሩ። ማዘናቸው ቀርቶ ለኢትዮጵያ ማክበሩ፣ እንዳውም ሊወጉን እየተማከሩ ተደረሰባቸው ተጠለፈ አውታሩ። ገና ሳይጨርሱ ምክር እንደጀመሩ ግብፅ አገር ፈረሰ ወጣ መንቅርቅሩ። አቆራጠው ጤሰ ነደደ መንጠሩ፣ አገሩን ወረረው ተነሳና ጦሩ፣ ስልጣኑን ቀምተው መሪውን አሰሩ። በየወሩ ሆነ ገዥ የሚቀይሩ፣ ግብፅኛን ረስተው ለአገራቸው ፈሩ። ብትንትኑ ወጥቶ ስላዩት አገሩ። ወደ እኛ እንዳያዩ ወደ እኛ እንዳይዞሩ በገዛ ሕዝባቸው ተይዘው ታሰሩ። ነቢ መርቀው ስላደጋገሩ አረቦች ቢንጫጩ ግብጾች ቢፎክሩ ሊያስቀሩት አይችሉም ታላህ መጥቷል አምሩ። መፈጸም አለበት ኸይሩም ቢሆን ሸሩ። አባይ አይታገድ አባይ አይታገድ ለሚል ሰው አትፍሩ። የሚናገረው ቃል ተሆነ ተምሩ ኢትዮጵያዊ አይደለም አትጠራጠሩ።
መርዳቱ ይቅር እንጂ ሰው መተባበሩ፣ በሚችለው አቅሙ ገንዘብ መጨመሩ፣ ማሳየት ሲገባው ለእናት ሀገር ፍቅሩ፣ ደስታውን ደስታ ተውጦ መዝለል መጨፈሩ፣ እንሰራዋለን ብሎ መፏከሩ፣ ደግሞ ለሚሰሩት ይባላል አትስሩ፣ ወይ እነሱ አይሰሩ ወይ ሰው አያሰሩ፣ ሱሪ ባንገት አውጡ ሆነ እኮ ነገሩ። እናቱን ተከዳ ሰው በገዛ ሀገሩ ምን ተብሎ ይሰደብ አያቀል ማጠሩ፣ አያቃል ማጠሩ ይሻል ይመስለኛል ደፍሮ መናገሩ፣ ደፍሮ መናገሩ። ኢትዮጵያዊ አይደለም ደርቋል የደም ስሩ፣ ኢትዮጵያን ረስቷት ደርቋል የደም ስሩ፣ መች ተቆጥሮ ያልቃል የጌታ ታምሩ። አስፈላጊም ባይሆን ይህም መናገሩ ሁሴን ፈርጃለሁ ይስማ ውስጥ ያገሩ። አባይን ኢትዮጵያ ግድብ ሲጀምሩ መሪያቸው በድንገት እንደወጡ ቀሩ። ኢትዮጵያ መጥተው ነው ግን የተቀበሩ። መሰማቱ ላይ ቀር ህዝቡ መነገሩ ሞቱን የደበቁት ምንድነው ሚስጥሩ? ሸዋ እንደደረሰ እንዳረፈ አየሩ ሬሳው ብቅ ሲል ቆመ ክርክሩ። ወያኖች ደንግጠው ተደነጋገሩ። ያዘኑም ነበሩ በእውነት የፈሩ፣ የሳቁም ነበሩ የተንከረከሩ፣ ሻማ ያቃጠሉ ለኩሰው ያበሩ፣ ወያኔ ያለቀላት ብለው የፎከሩ መስሏቸው የነበር የተደናበሩ፣ ያሰቡት አልሆነም ተመኝተው ቀሩ። ሳልሞት ሳልታመም ሳልገባ ቀብሩ ግልጥልጡ ይውጣ ይነገር ሚስጥሩ። ወያኖች አይለቁም ኢትዮጵያን ሳይሰሩ፣ የኖረችበትን መልኳን ሳይቀይሩ፣ ግንስ በሳቸው ላይ አይጠፋም ችግሩ። የተናገርኳትን ይችንን ቃል ይፍሩ። አበላሹ ተብሎ ብዙም ቢማረሩ ለአገር የሚጠቅምም ብዙ ነገር ሰሩ። ጊዜም ቢገጥማቸው በስራቸው ይኩሩ። ያለፉት መሪዎች ይህንን መች ሰሩ? አይሻልንም ወይ እውነት መናገሩ? አማሪካ ዓለምን እያጭበረበሩ እስበሱ እያፋጁ ነገር እየጫሩ ለጥቅማቸው ብቻ ነበር የሚሰሩ። ተሰው እየቀሙ እነሱ ሊከብሩ ብዙ ይወስዳሉ ትንሽ ታበደሩ። ስንቱን አገር በዳ ወስደው የነከሩ። ፈረንሳይና እንግሊዝ የአሜሪካው ጦሩ ለረጅም ዓመታት በአፍሪካ ውስጥ ኖሩ። ለአፍሪካ የሚጠቅም አንድ እንኳን ሳይሰሩ። ተመልከት ቻይኖች ምን እንደፈጠሩ፣ ጥይት ሳይተኩሱ ጦር ሳያሰማሩ በሰላም በስራ አፍሪካን ወረሩ። አፍሪካን አበጇ ሰርተው እያሰሩ ኢትዮጵያ ላይማ በጣም አተኮሩ። በጣም ስለበዛ ስለበዙ ተለየ መንደሩ ተኛ እየተጋቡ ተይዞ ትዳሩ ሰርግ እያሰረጉ እየተሞሸሩ አደራ ለዲኑ የፈለገ የሚስሩ። ቻይኖች በገንዘብ በሀብት ዳከሩ። አፍሪካውን አልፈው ለነጭ አበደሩ። አሜሪኮቹማ መጡ እየከሰሩ ሰው ስለበደሉ ይመስላል ነገሩ። ሰው ስለበደሉ ይመስላል ነገሩ። በሰው ተጫውተዋል ሳይቀምሷት አይቀሩ። ቻይኖች አይቀሩም አፍሪካን ሳይመሩ ነጭ ያልሰራው ስራ ለአፍሪካ እየሰሩ በተለይ ኢትዮጵያ በጣም ተከበሩ። አብዛኞቹ ለምደው ኢትዮጵያ ውስጥ ቀሩ። በሆነ ባልሆነው ነጮች ሲባረሩ የአባይ ግድብ አልቆ አንድ ቀን ሳያድሩ የኢትዮጵያ ጠላቶች መሯሯጥ ጀመሩ። ተደነጋገሩ፣ ቆሽታቸው አረሩ፣ የሚይዙት አጡ፣ በጣም ተቸገሩ። ሲሳሉ የነበር በእኛ ሲነዘሩ እንዳይሳካልን እንዳይሆን ነገሩ ከነሱ እንዳንሻል ብዙ ነገር ጣሩ። ስናመልጣቸው ነው የተቆረቆሩ። መሬት መሬት እዩ እስቲ ያቀርቅሩ፣ ቀጭን እንጨት ይዘው መሬቱን ይጫሩ። ያለቀሱም አሉ እያንጎራጎሩ፣ እንደ ባለ ዛርም አንዳንዶቹ አጎሩ። በእኛ መንደርማ ሌላ ነው ነገሩ። በገንዘብ የረዳ በጉልበት የሰራ በገንዘብ የረዳ የረዳው በጉልበት የሰሩ ሰዓቱ ደረሰ አሁን ይፎክሩ። ሴቶቹ ይዝፈኑ ወንዶቹ ያቅራሩ። ልጆች ከህዝቡ ፊት ቆመው ሲዘምሩ በደስታ እንባ ሲታጠብ አገሩ። የኢትዮጵያ ህዝቡ አማኝ ነው በዘሩ። ወደ ላይ እያዩ ወደ ሰማይ ዞሩ። ወደ ላይ እያዩ ወደ ሰማይ ዞሩ። ደስታውን ለአላህ ለጌታ ሊነግሩ ይገባው እያሉ ለጌታችን ሹክሩ። ሹማምንቶች ወጥተው ተላይ ተሚንበሩ አይዞህ እያሉ ህዝብ ሲያጠናክሩ ተንግዲህ አበቃ ተሰርቷል ነገሩ እየደጋገሙ ይችን ቃል ሲያወሩ የድህነት ገመድ ተበጠሰ ክሩ ይህ ቀን ይመጣል አይዟችሁ አብሽሩ አሉ ማለት ይሄ ግጥሙ አባይ እንግዲህ ላይ ያበቃል።
እና በኢትዮጵያ ውስጥ ያው ሆነ በሌላው ሀገር ለምሳሌ አላህ አርሽ ላይ ነው የሚኖረው፣ ይሄ ተውሂድ ነው። እንግዲህ ሼህ ሁሴን ጅብሪል ደግሞ እዚህ ላይ እንዲያውም አጎታቸው ናቸው ይባላል ሰይድ ያህያ። እንዲያው እስኪ ስለዚህ ነገር እንዲያው ምን ይሰማሃል ሼህ ሁሴን ጅብሪል ብለው ቢሏቸው መሐመድ ነኢሳ የሚባለው እና በለጽ ጻፍ ብለው አላህ ለዘላለም ብቻውን ሲኖር ቀለምና ለውሕን አርሽና ኩርሲይን ገና ሳይፈጥር ግራ ቀኝ የሚባል አቅጣጫ ሳይኖር ቦታ ሳይከልለው ዳርቻ ድንበር መላእክቶችን ሳይፈጥር ጅንና በሸር ገና ሳይዘረጋ ሰማይና ምድር ስራ ሳይጀምሩ ጨረቃ ጀንበር ምንም ፍጥረት ሳይኖር ከሱ በስተቀር አላህ በዛን ጊዜ ከምን ላይ ነበር? አሁንም መልሰን ጥያቄን ጀምር። እኛ የምንጠይቀው የምናተኩር ምንም ፍጥረት ሳይኖር ጌታችን ነበር። ይቀመጥ ይዘርጋ ይቁም ይገተር ባቀማመጡ ላይ የለንም ችግር። እንዴት ይኖር ነበር ቦታ እንኳን ሳይኖር? አዘሊ ነው ብለን ገና ሲጀመር መጀመሪያም የለው መጨረሻም የለው ብለን ስናስተምር ምን አይነት ጥበብ ነው ምን አይነት ሚስጥር ለማሰብ ያቃተ ለመመራመር ቤቱ ሳይሰራ ከቤት ውስጥ መኖር ይሄ ሆኖ ያውቅም በየትም አገር። አርሽ አዘሊ ነው ወይስ ተናገር? አርሽ ላይ መቀመጥ አርሽን ሳይፈጥር ጥያቄው መልሶ ያመጣል ችግር። መልስ ያስፈልገዋል በግልጽ በዛሂር ተጠንቅቀህ መልስ ሳትደናገር። አላህ አርሽን ፈጥሯል ካለ ጥርጥር ሁሉም አብልጦ በስፋት በቀድር ፍጥረት የተባለ ባንድ ቢደመር የአርሽ ሩብ አይመጣም ለመወዳደር። አርሽም ባላህ ስር ነው በሱ ቁጥጥር አንድ ነገር የለም ከሱ የሚሰወር። አዘሊ የሆነው ጌታችን ጀባር አዘሊ ቦታ አለው የማይቀየር ከሱ የማይለይ አብሮት የሚኖር። አላህ መጀመሪያ ቀለምን ሲፈጥር አርሽን ይቀድመዋል በእድሜ ሲቆጠር 1000 ዓመት ይሁን ወይም 1000 ዓመት ይሁን ወይም 2 ወር የጊዜያቱ መርዘም ወይንም ማጠር ለክርክራችን አይፈጥርም ችግር። ግን እንደማመጥ ስንከራከር በመካከላቸው ዘመናት ነበር ተቀለም ጀምሮ አርሽን እስቲፈጥር ይኖራል ብለናል ካለ ቦታ አይኖር። አላህ በዛን ጊዜ ከምን ላይ ነበር? መልስ በማጣትህ እንዳትሸበር ለመወያየት ነው ለመመካከር በዲን መከራከር የለውም ነውር። ዝም ብልም ምዳ ብናገር ችግር ልናገረውና ይስማ ውስጥ ሀገር በዚህ የተነሳ በዚሁ ነገር አየሁት ሀበሻን ህዝቡ ሲማረር ልጅ አባቱን ሲሰድብ እያለ ካፊር ቤተሰብ ሲለያይ ሲፋታ ትዳር እስላሙ ከእስላም ጋር ለማውራት ሲያፈር ይህ ቀን ይመጣል ታዘበኝ ቢቀር። ከዚህ ላይ ላቁመው ወይስ ልጨምር? ታልሰለቻችሁኝ ትንሽ ልናገር። ወደ ሌላ አቅጣጫ ጥያቄው ይዙር። በአንድ መንገድ ብቻ ተመከራከር ይህ ይሆናል ብለህ እንዳትጠረጥር ምሳሌ ነው እንጂ ወግ ለማሳመር። ፍጥረት የተባለ በሰማይ በምድር መልሶ ቢያጠፋው ልክ እንዳልነበረ አላህ ተመልሶ ብቻውን ቢኖር አዘልዩ ቦታ ይኖራል በክብር። አርሽ ግን ይጠፋል እንደሌላው ፍጥረት ሁሉ ጠፍቶ ብቻውን አይቀር። አሁን መልሱን ስጠኝ አላህ የት ይኑር ለዘላለም ሳይሆን ለአንድ ቀን አዳር። ይህም ምሳሌ ነው የማይሞክር ብዙ ስናወራ ደግሞ እንዳንከፍር እያወላወሉ ከመጠራጠር ባላህ ስራ ገብቶ ተመከራከር። ተመልከት ጥበቡን ያላህ ሚስጥር ማንም አይደርስባት ከሱ በስተቀር። አደምን ካላባት ካለእናት መፍጠር ጭቃውን አብክቶ ከመሬት ካፈር መላኢካው ሲሰግድ ለአደም ክብር ያውም አላህ አዞ በጌታችን ክብር በጌታችን አምር። ሰው ለአላህ ይሰግዳል መላኢካው ላፈር። ለምን ሆነ ብለህ አትከራከር። ትእዛዙ ከማን ነው? ከአዚዙል ጀባር። ኢብራሂምን እሳት ሳይበላው ሲቀር ሙሽሪኮች እያዩት ያ ሁሉ ኩፋር እንዴት ሊሆን ቻለ ያስብላል ተምር። ብረትም ይቀልጣል እንኳን ሰው ፍጡር እንኳን ሰው ፍጡር። ሲና በረሃ ላይ ሙሳን ሲያናግር ጭር ካለው በረሃ ሰው የለው መንደር እሳት ነዶ ታየው እንዳይጠረጥር ጫማህን አውጣለው ሂድ በባዶ እግር። ከዛም አቀጠለ ጌታችን አምር እየመላለሰ ይመክረው ጀመር። አትፍራ ሂድ ያለው ፊርዓውንን አናግር። አይዞህ አትፍራ አለሁ ታንተ ጋር። ፍየል በማገጃ በያዝካት ብትር የፍርዓውንን ጠንቋይ ያሉትን በመስር ዘንግ ዘንዶ ሁና እንድታባረር ጠንቋይ ሁሉ ፈርቶ እንዲመሰክር አመን በጌታህ እንዲሉ አመን በጌታህ እንዲሉ ዛሂር ፊርዓውን ተቆጥቶ አንተን ሲያባርር ባህሩ ተከፍሎ አንተ ተሻገር ፊርዓውን ዘሎ ገብቶ ከውስጥ እንዲቀር ፈጣሪ ነኝ ብሎ ሰው ሲያጭበረብር እስቲ አቅም አግኝቶ ይውጣ ወደ ዳር ይህ ሁሉ ይሆናል አይዞህ አብሽር።
ሱለይማን ከወፍ ጋር ያወራ ነበር። ይቺ ትንሽቷ ጩጯን ሳትቀር ይታዘዘው ነበር ጅንና በሸር። ዒሳን በህይወቱ በሰማይ ማኖር፣ ዒሳን በህይወቱ በሰማይ ማኖር፣ ይህን ሁሉ ዓመታት ቁጥር የለው ስፍር፣ እንኳን የሰው ገላ ብረትም አይኖር። ሙስሊም መልሶም ይመጣል ወደ ዱንያ ምድር ህዝቡን በሸሪዓ ለማስተዳደር። ገደል ነው እያለ አይሁድ ሲፎክር፣ ነቢ ሙሐመድን በቡራቅ ማብረር፣ አርሽ አደባባይ ላይ ወስዶ ማናገር፣ ለእኛ የሚጠቅም ምክር ለመምከር፣ ኡመቱን ባላህ ህግ እንዲያስተዳድር፣ አላህ ያዘዘውን እንዲመሰክር፣ ይህ ምን ይባላል ቀዳና ቀደር? ይህ ሁሉ ሙዕጂዛ ታይቷል ለታምር። አላህ ታልፈቀደ ኸይርም ቢሆን ሸር ሊፈጠም አይችልም በምንም ታምር። ጠያቂው ጠይቆ ፊቱን ሳያዞር ሌላ ጥያቄ አለ መልሱ የሚያስቸግር። አላህ ለምንድን ነው ቦታ የሚቀይር? አገር ለማየት ነው ለመንሸራሸር ወይስ ከተሻለ ቦታ ለመስፈር? ከፈጠረው ቦታ ላይ ነው የሚኖር የሚል ሰው ተመጣ ደፍሮ የሚናገር በጣም ያስገርማል ያስቃል አገር። እንኳን ለተማረ ጃሂል ባላገር ቦታ አልነበረውም ግን ይኖር ነበረ። ይህ ነው ወይ መልሱ? ቃሉን ሳንቀይር ሱሪ ባንገት አውጡ የሆነ ነገር። ሐዲሱም ቢነበብ ቁርአን ቢፈሰር በትክክል የሚያውቅ ያላህን ሰፈር፣ አርሽን ሳይፈጥር በፊት የት እንደሚኖር ለመከራከሪያ ይፈጥራል መስመር። አለበለዛማ አንተው ይቅር። ነቢም በሙሽሪኮች አላነሱም ጦር፣ ጌታችን የት ላይ ነው ብለው የሚኖር ያላህን አንድነት ታልካደ በቀር። ሰው ሰራሽ ጣዖትን አንስቶ ሲሰብር ይሄ እንጨት አይደለ ይላቸው ነበር። የምንጠቀመው ለማገዶ ላጥር ምነው ልዩነቱ ከያዝነው ብትር? ሰው እንጨቱን ጠርቦ ጌታ ሲፈጥር የማይንቀሳቀስ የማይናገር ይህን የሚገዛ ይባላል ካፊር። ፈጣሪን መካድ ነው አላህን መድፈር፣ ሊገደል ይገባል ወይም ሊታሰር። ይህ ሁሉ ተደርጎ ታልሰማ ምክር ቢሞት ይሻለዋል ቢገባ ቀብር። ሸሃዳ ታረጋ አንድ ሰው ዛሂር ሀብቱም ደሙም ሐራም ይሆናል ተምር። ይህንን ነግሮኛል ይህንን አዞኛል አዚዙል ጀባር፣ ላኢላሃ ኢለላህ አላሁ አክበር እያለ ለህዝቡ ያስተምር ነበር በሞት እስቲለያት የዱንያን ምድር። እንደገና ደግሞ ሁለተኛው ደግሞ እንትን ማለት ነው። ሁለተኛው ተውሂድ በዙ አላህን አውቃለሁ በዛት በሲፋቱ፣ ሰዎች እንደሚሉት አይደለሁም ከንቱ። ሁሉን የፈጠረ ሐዩን ላይ የሞቱ፣ አርሽም ይሁን ኩርሲ እሳቱም ጀነቱ፣ ቀለምና ለሑን ሰማዩም መሬቱ፣ መላኢካም ይሁን ሰው ጅኑም አራዊቱ አላህ ነው የሰራው በጥበብ በእውቀቱ። ሁሉም ይመለሳል ወደ መጣበቱ፣ አፈር ይበላዋል መልሶ መሬቱ። የተጠራ ለታ ከረበል ዒዘቱ ሊያስቀረው አይችልም ቤተሰቡም ሀብቱ። ክብቶ ይቀመጣል ተመቃብሪቱ ወደ መጨረሻ ወደ ቀሪ ቤቱ። ነፍሳችን ያላህ ናት የግል ንብረቱ፣ እንመልሳታለን ሲደርስ ሰዓቱ። እኔም ብለፈልፍ ታይቶኝ ጭላንጭልቱ የመርፌ ቀዳዳ የምታህሊቱ፣ ሰውን ግራ ገባው ምንድን ነው ብልሃቱ? እኔን ፈቅዶልኝ ነው እሱ በችሎቱ ገና ሲወጥነኝ ሲፈጥረኝ ከጧቱ። ይህ ነው ሚስጥሩ ከስር መሰረቱ፣ በእጁ ስለሆነ መስጠት መቀማቱ። ለፈለገው ቢሰጥ ማንስ ጠይቆቱ? እሱ ይጠይቃል ለመላ ፍጥረቱ፣ ለሰውም ለጅኑም ለመላኢከቱ። ሀብታም ይሁን ድሃ አንተ የሚባል አንቱ፣ ሁሉም ይጠየቃል ቀርቦ በሰዓቱ። እኔ የሚገርመኝ ሰው በእኔ መቅናቱ፣ በመላ መስሏቸው የሰው ሞኝነቱ። ወልይ ነኝ ይላል ጋርዶ በየቤቱ፣ ይሆናል መስሎት ነው ይሆናል ወልይ ነኝ ይላል ጋርዶ በየቤቱ። ይህ እኮ ወንጀል ነው ዋሽቶ ማስዋሸቱ፣ የሰማውን ሁሉ ሰው ሲጫወቱ፣ ድሮ የሰሙትን ተረት ሲተርቱ፣ በአንድ ተሰብስበው ዱለት ሲደልቱ ወይ ሲከራከሩ ሙግት ሲሟገቱ፣ ያንን ይሰማና ሲመለስ ከቤቱ ያልተጣራ ወሬ ውሸቱ ከእውነቱ ፈረድኩት አዳምጡኝ ይላል ተመልከቱ። አላህን አይፈራም አንዳንዱስ ድፍረቱ። ምን ብዬ ልስደበው ይበቃል ትዝብቱ። ሚስጥሩን ልንገርህ አትልፋ በከንቱ፣ ገይብ ያላህ ብቻ ናት የግል ገይብ ያላህ ብቻ ናት ነጠላና ኮቱ፣ ሰው የማይደርስባት የሚስጥር ማጀቱ ታላህ ያራርቃል እሷን መመኘቱ።
የሚቀልድ የለም ሰው በገዛ ሚስቱ፣ እውቀትም ያላህ ናት አንጡራና ርስቱ። ታልፈቀደ በቀር እሱ ባንደበቱ እሷን የተመኘ ይሻለዋል ሞቱ። ሁሉም ገደብ አለው የሚቆመበቱ፣ መላይካም ወልይም ወይም ነብያቱ። ያላህ ገደብ የለው፣ ይህ ነው ልዩነቱ። ሁሉም በሱ እጅ ነው እስተ መክሉቃቱ። እዝነቱን ሳትረሳ ተመልከት ኩራቱ፣ ለሰው ልጅ ምን አንሶት ያላህ ባሪያነቱ። ይችን ትንሽ እውቀት ሙጥቅላይቱ እሱ ፈቅዶልኝ ነው ለእኔ ማሳየቱ። ይፈታተነኛል አይ ሰው ቅልነቱ፣ ከተራ ሰው ይዞ እስከ ሹማምንቱ። ይቀሙኝ ነበረ ቢቻል መቀማቱ፣ ሁሉንም መለስኩት በየመጣበቱ። ፈርተው ተንቀጥቅጠው እስከሚቶብቱ፣ አላሳፈረኝም ጌታ በችሎቱ። እኔ ምን አቅማለኝ እሱ ነው ብልሃቱ። እኔ የአላህ ባሪያ ሁሴን ጅብሪልቱ፣ ኋላ የሚመጣውን አሁን ፈረድኩቱ። ሰዎች ግረማቸው በኋላ ሲያዩቱ፣ መች ተቆጥሮ ያልቃል ያላህ ሙዕጂዛቱ። ፈርደው ነበረ ከባጥ እስተ ቋቱ፣ ምን ፈርደው ሊበሉ ኋላ የሚመጡቱ። እናንተ የምታዩት የዕለቱን በዕለቱ፣ እኛ የሚታየን የ500 ዓመቱ። አንዳንዱም ይቆያል ማናውቆት ግምቱ፣ የልጅ ልጅ አየዋል የቆየ ሀያቱ። ሰዎች ይገርሙኛል ብለው ሲገዘቱ፣ ለሰው እናውቃለን ብለው ሲሟገቱ፣ ቀኑን አያውቁትም መቼ እንደሚሞቱ። ጀሬ ንቁ ናት ነገር አያልፋቱ። መላይኮች በሰማይ ገና ሲጫወቱ፣ ሁሴን ጅብሪል ሞተ ሲለኝ ሰማሁቱ። ታላህ ዳረጎት ነው ይሄንም መስማቱ፣ ለካስ ደርሶ ነበር 98ቱ። የተሰጠኝ እድሜ ታላህ ግምጃ ቤቱ፣ ክሯ ልትበጠስ ያችቋጠሮይቱ፣ መጠንቀቅ ይሻላል መደረጃጀቱ። መቼም በቃኝ አትል ይቺ ነፍስያይቱ፣ ነፍሴንም ላስረክብ ወደ ባለቤቱ። ያው መሞት ብቻ ነው ለሞት መድኃኒቱ። ታላህ የተላኩት ወልዮች በእውነቱ አንተ አይታይህም እነሱ የሚያዩቱ። ሽልላ በላቸው እያሉ በወቅቱ፣ የሞተማ ሞቷል የለም በሕይወቱ። እንዳተሰድባቸው ቢኖሩም ቢሞቱ፣ በቃልቻው በኩል አልቀረም ስጋቱ። ልዩነት ይበዛል ባመለካከቱ፣ በሟት በመመጀን እንዳትሳሳቱ። ታላህ ያራርቃል ከባድ ነው ጥፋቱ። ቀብርም ስትዘይሩ ነብዩ እንዳሉቱ፣ ወሬ ሳታበዙ ሳትወሻክቱ፣ ልጅ ስጠኝ አክብረኝ ብሎ መወትወቱ፣ በሞተ ተማምኖ ባል አላህም መርሳቱ፣ አያጠራጥርም ካላህ ማጣላቱ። ጣልቃ እንደ መግባት ነው ባላህ በሹመቱ። ዱዓ ግን አድርጉ እንዳትታክቱ፣ አንተ ትብስ አንተ እያላችሁ በርቱ። ሐዲሱም ይቀራ ተውሂዱን ሳስቱ፣ ሁሉም በዒባዳ እንዲርስ አንጀቱ። ሶደቃም ይጠቅማል ለወንዱም ለሴቱ፣ የሞተውን ሰው ስም ጠርተው ሲነይቱ፣ የራበው ሲበላው ይጠቅማል ላሟቱ። ከዚህ ውጭ ሶደቃ ድካም ነው በከንቱ። መስጠትና መንሳት ያላህ ነው መብቱ። ሁላችን ለማይነን ርዚቅ በየለቱ። እኔ እሰጥሃለሁ የሚል ሰው ውሸቱ፣ እሱ ማን ሰጦት ነው ላንተ እሱ መስጠቱ። እንኳን ለሰው ሊሰጥ አያዝም በሀብቱ፣ አንድ ዕቃ አያነሳም ታለከፈኒቱ። መጥሪያው ታላህ መጥቶ ሲነበብ ተፊቱ፣ ፍርዱ ሲነገረው ተላይ መጠራቱ። በዚህ እንስማማ ይሄ ነው እውነቱ። የሚያታልልማ ሞልቷል በየቤቱ፣ ወልይ ነኝ የሚል ጠንቁሎ በጣቱ፣ ይሆናል መስሎት ነው በመንጠራራቱ፣ ተሰልፎበታል ሁሉም በየአይነቱ። እነሱን ተዋቸው ለጀሀነሚቱ፣ ታላህ ፊት ሲቀርቡ የቂያም ቀን ቅሌቱ። ከዚህ ይጠብቀን አላህ በረህመቱ። ለፈጠረው ጌታ ለሰማይ መሬቱ አመሰግናለሁ ለእድሜ ዳረጎቱ። ነገም ያቀማጥለን ወስዶ በጀነቱ፣ አርሐሙ ራሒሚን አያልቅም እዝነቱ። የምታውቁኝ ሁሉ በሉ ደህና ሰንብቱ፣ ስሄድ ወደ ቤቴ ተማልቀርበቱ። አሁንም እንደገና ሼህ ሁሴን ጅብሪል ሶላት በማይሰግዱ ሰዎችና እስላም ነኝ ብሎ ሶላት የማይሰግድ ሰው አለ ወይ? የማይሰግዱ አሉ፣ መካ እየሄዱ የሚሰግዱ፣ መካ ላይ ነው የምንሰግደው እያሉ የሚሉ አሉ አሏቸው አሉ። ያንን አይ እንግዲህ እሳቸው የመለሱ መልስ ይሄ ነው። የማይሰግድ የማይጦም እስላም ነኝ ታላችሁ ያንን ሰው ጠይቁት በጣም አጥብቃችሁ። እውነት መልስ ታለው የሚያቀርብላችሁ፣ እንዳይሰግድ እንዳይጦም የሚያሳምናችሁ። እስቲ መልሱን ስሙት በአንድ ላይ ሆናችሁ። አልሰግድም አልጦምም አልችልም ታላችሁ ሲተኛ ብቻ ነው ታሞ ተፊታችሁ፣ መናገር አቅቶት በእጁ ሲጠቅሳችሁ፣ ከዚህ ውጭ ምክንያት አያቀርብላችሁ። ሰምታችሁ ተሆነ ወይም አንብባችሁ ይሄ ነው ሸሪዓው ዲን ያስተማራችሁ። ሁሴን የተማረው ማለቱን ትታችሁ መቼም ቃልቾቹ አያልቅም ወሬያችሁ። እናንተም እንደኔ በዚህ ተስማምታችሁ ታመመህ ቀዷ አውጣ ንገሩት ብላችሁ ሳትሰዳደቡ እንደ ምክር አድርጋችሁ አዋረዱኝ መስሎ አዋረዱኝ ብሎ እንዳይጣላችሁ በግልጽ በዛሂር ከተወያያችሁ ይቸነፋል እንጂ አያቸንፋችሁ። አልሰግድም አልጦምም አልሰግድም አልጦምም እስላም ነኝ ታላችሁ ንገሩት ያንን ሰው ካፊር ነህ ብላችሁ አሁንም ንገሩት ይሄን ደጋግማችሁ። እንዲህ ያለውን ሰው ግን ተጠንቅቃችሁ ክርክር አያጣም እንዳያሞኛችሁ፣ እሱን ስትመክሩ እንዳይጎትታችሁ፣ ተስልምና መንገድ እንዳያወጣችሁ አሉ ይባላል። እንደገና ደግሞ ስለ ኢትዮጵያ ውስጥ መውሊድ ይከለከላል። በመውሊድ ላይ በጣም ጭቅጭቅ ይነሳል። ግን መውሊድ ውስጥ ኢትዮጵያ ውስጥ መውሊዱ ራሱ ዳዕዋ ነው እንጂ ሌላ ነገር ጥቅም የለውም፣ የሚያመጣው ጉዳት የለውም ብለው የተናገሩበት ቃል ደግሞ እዚህ ላይ ነው። አስተሳሰባችን ተሆነ የቅል የአንዱን ችግር አንዱ የማይቀበል እርቅ ይወርዳል ተብሎ ሰው ሲሸማገል አስታራቂ ጠፍቶ የሚገላግል የሀበሻ ሙስሊም ሌት ቀን ሲታገል መውሊድ እያወጣ ፊርዳ ሲጥል ሶደቃ ሲሶድቅ ላሟቶቹ ሲል ለዳዕዋ የሚያመች ቦታ ሲከልል ስንት ጊዜ ፈጀ ስንት ዓመት እንበል። ሰው መሰብሰቡ አይቀር መውሊድ ነው ሲባል ከመስጊዱ ተርፎ ደጁ ጢቅ ሲል ዳዕዋ ለመስማት ነው መንዙማ ሲባል ሲወያይ ሲያድር ዑለማው ጃሂል ሙስሊም መርቅኖ አላህ ነቢ ሲል እየተነዘረ ጀባታ ሲጥል የእስላም ቀን ያምጣልን ሙስሊም ሲባባል አላህን ሲለምን ቃል ሲመለምል በአንድ ተሰብስቦ ሳይነጣጠል እየተላቀሰ እንባው ሲንኳለል የት ላይ ነው ስህተቱ በል ንገረኝ በል። የትኛው ዓሊም ነው ያገኘው እድል ዳዕዋ አድርግ ተብሎ ሳይከለከል በአደባባይ ቆሞ ከህዝቡ መሀል ማውራት ብቻ ሳይሆን ዝም ብሎ መዝለል ወሬ እየበጠሱ ወሬ መቀጠል። ኧረ የት እንድረስ ከቶ ምን እንበል? የሙስሊሙን እምነት ሙስሊም ሲያጣጥል ሰው እንዴት አይነደው ልቡ አይቃጠል? ሙስሊም ሙስሊም ንቆ ተመንጎባለል መፍትሄ መፈለግ ነው ጎበዝ የሚያስብል። ዛፍ ጥላ አይኖረውም ተለለው ቅጠል ትልቅ ዛፍ ያሻናል የሚያጠቃልል ቅጠሉ የበዛ የሆነ ሻሚል ግን እንዳንፈጀው ስንዘነጥል 20,000 ሰው መውሊድ ታክቦ ቢውል ድብ እየተመታ መንዙማ ቢባል በክርስቲያኑ ሕዝብ መንግስት በኩል የተለመደ ነው ይሄ እንደ ባህል። እንኳን አንድ ሌሊት ብናድር ብንውል የተመቻቸ ነው ለዳዕዋ ለትግል። በጎዳና 10 ሰው አላህ ነቢ ቢል ላኢላሃ ኢለላህ ብሎ ቢሸልል ይህን ክርስቲያኑ ገዡ አይቀበል፣ ሊያሳስር ይችላል ወይም ሊያስገድል። ብዙ ነገር አለው ተወኝ ዝም እንበል። የእስላም መሰብሰቢያው ወንድ ሴት ወንድ ሳይል ዳዕዋ መናፈሻው ከህዝቡ መሀል ሳንፈራ ሳንሰጋ ሳናወላውል ምን ያሳፍረናል መውሊድ ነው ብንል። ቂልነት ነው እንጂ ሰው ባለመብሰል ለመሸሽ ተብሎ እንጂ ተካፊር ተንኮል ዲኑን እንዳይጠወልግ እንዳይጠነዝል ልዩነት እንዳይኖር በሙስሊም መሀል ዝም ብለን የኖር ነው ስንሸነገል ዙሪያው ጨልሞብን ሆኖብን ገደል። አውቃለሁ የሚለው ሙስሊም ሲጃጃል በሱ ስንፋጅ ስንንዘላዘል በጣም ቀላል ሆነ ለመከፋፈል ለጠላት አመቸው ሆነለት ቀላል። በራሳችን ስህተት ስንንቀዋለል ስህተቱ የኛ ነው የማንቀበል ጊዜ እስከሚያልፍልን እንመሳሰል። ሶብሩን አላህ ይስጠን እስቲ እንቻቻል እውነቱ እንኳን ባይሆን ለጠላት ይምሰል። ለኛም ተራ ደርሶን እስትንታደል ለኛም ተራ ደርሶን እስትንታደል ሙስሊም ሙስሊም ተደራጅቶ እስቲደላደል አንዱ ለአንዱ ኃላፊ እስቲሆን ወኪል ታንድ ቦታ ቁመን ተመንከባለል ሙከራ ነው እንጂ ልባችን ሲቆስል መውሊድ ምን ሊቀይር ሰው ሳይታገል ገና ብዙ ስራ ይጠብቀናል። በእምነት ላይ መታገል አይደለም ቀላል፣ ግን እስላም ለሆነ ዲናለኝ ለሚል አርቆ ለሚያስብ ሰው ለሚያስተውል ችግሩ ሳይበዛ ሳንገባ ወንጀል ሰው ሳይንገላታ ሳይመናተል በምናውቀው መንገድ በመውሊድ በኩል ምናለ ብንሄድ ሳንሰናከል እርግማን ነው እንጂ ባለመታደል ስንት ነገር ሞልቶ ሰው የሚበክል ተስልምና መንገድ አውጥቶ የሚጥል ጥሩ መንገድ ፈጥረን እስቲስተካከል መውሊድ እንዴት ይቅር እንዴት ይከልከል? ምን አለ ብንሶብር ቢሰጠን አቅል ግን ማን ይሰማሃል ሁሉም ልብ አቁስል አለው ይባላል። እንግዲህ እነዚህ ነገሮች እኔ የጻፍኳቸው by the way እንደው ነገሩን ገለጥ ለማድረግ አላህ ይማረውና አብደለጢፍ የሚባለው የሼህ መሐመድ ሙስጠፋ ልጅ በጣም እንተዋወቅ ነበርና አሜሪካ ካናዳ ሁኜ ደውሎ ይሄን እነዚህ ነገሮች እባክህ ጽፈህ አምጣልኝ፣ እዛ ሀገር ያለው የተቆራረጠ ስለሆነ ህዝቡ ጋር ለመነጋገር ምንም አላመቸኝም ብሎኝ ጽፌ አምጥቼለት በአረበኛ፣ ግን በአረበኛ የተጻፈው ነው የምታመጣልኝ፣ ይሄ በአማርኛ የተጻፈው ሁሉ ጊዜ ተሰዋፍ የተወሰደ ስለሆነ ያ ግን እንትን ነው ብሎ ስለ አመጣሁለት። አምጥቼለት ብዙ ሰዎች ጋር ቁጭ ብለን ስነጋገር ቆይተን በረመዳን በኋላ እንግዲህ ግልባጩን ጽፈህ ትሰጠኛለህ ብሎኝ ስንል አላህ እሱንም ወሰደው። በረመዳን ስም ሁለተኛው ቀን ላይ ነው፣ አንደኛው ቀን ላይ ወዲያውኑ ማታ ፍጡር ታመመ። ምሽት ላይ ከዛ በኋላ በቃ አልተመለሰም፣ ሞተ። እሱም ወደ እውነቱ ሀገር ሄደ፣ እኛም እዚሁ ውሸቱ ሀገር አለን። ይሄ ነው እንግዲህ። በእርግጥ አንድ ወደ 780 ነው ምናምን የሚሆን page ገደማ አለ በአረበኛ የተጻፈ። እኔም ተዛ ባሆች እጄ ነው ከሰዎች እንትን ያልኩት የነቀልኩት ከዛ ተወሎ ሄጄ ማለት ነው ተሸውሴን ጀዴ ዘንዳ።
እዛው ከቦታቸው ድረስ ሄደህ ነበር።
ግን የተነኳኮተ ስለሆነ ብዙ ደግሞ ያልተጻፈም አለ ማለት ማገጣጠሙ ስለሚያስቸግር፣ ይሄም ግን ያው የታወቀው እኔም ድሮ ደግሞ ብዙ አውቀው ነበር። አያቴ በየነች ወላ የምትባል ትነግረኝ ነበር። የእሳቸው የልጅ ልጅ ናት። እሳቸው እሽኮኮ እያሉ ያዝሉ ነበር ትላለች። በመነው በቃሏ ብዙ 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 ነገሮችን ታውቃለች። እኔም ትንሽ ስለሆንኩ የዛን ጊዜ ብዙ ነገር አውቅ ነበር። ግን እንደዚህ ቁም ነገር ያለው አይመስለኝም ነበር። ግን አሁን ይሄ አባዩ የምኑ የምኑ ሳየው ያው almost ቀኑን እና እንትኑ ይጠብቃል እንጂ ያው መቼም እየቀረበ ነው። እና እንደዚህ ነው እንግዲህ። إن الله يحب المحسنين በደህና ያገናኘን አላህ እስቲ ኸይር ያድርገው ማለት ነው።
አሜን። አላሁመ አሚን። ወላ ሀያት ለአፊያ
የት ሄደ? አላሁ አይ እንትና ነገር ኳስት pause ነው።
መቀጣ አላህ ዝም ብለህ
እንዴት ነው የሚሆነው? እንትን እንስማዋ